ጤና ይስጥልኝ። እንግዲህ ውድ ወገኖቻችን፣ በመጀመሪያ ምንድን ነው ማለት የምፈልገው፣ ይህንን ፕሮግራም ላዘጋጃችሁ ወንድሞች፣ እህቶች፣ ወጣቶች፣ አዛውንቶች really በጣም ነው የምናመሰግናችሁ። ይሄ የመጀመሪያው international የአማራ movement enlightened የሆነበት ቀን ነው በዋሽንግተን ዲሲ ማለት ነው። በሚቀጥሉት የተወሰኑ ዓመታትና ወራት ይህንን አዳራሽ ሞልቶ double ሌላ አዳራሽ የምንከራይበት ጊዜ እንደሚመጣ hope አለኝ። በሁለተኛ ደረጃ እንግዲህ ያው እንደምታውቁት ፕሮፌሰር አስራት ኢትዮጵያ ጨለማ ውስጥ የገባችበትን ቀን fight አድርገው ሻማ አብርተው ቀልጠው ያለፉበት ቀን ስለሆነ በዚህ በመገኘቴ really በጣም ነው ደስ የሚለኝ። እኔም ራሴ ለመጀመሪያ ጊዜ ወደ ፖለቲካ የገባሁት ፕሮፌሰር አስራት ደብረ ብርሃን ላይ ንግግር ካደረጉ ከሳቸው ንግግር ሰምቼ አማራው ጥቃት ላይ ነው የሚለው perception በአእምሮዬ ውስጥ ገብቶ ከሌሎች ጓደኞቼ ጋር ሆነን የድጋፍ ኮሚቴ አድርገን እንደገና ወደ ሌላ ድርጅት እስከሚቀየር ድረስ ድጋፋችን ቀጥለን ነበር። ከዛ እንደገና ነው አሁን ተመልሼ ደግሞ ወደ ፖለቲካ የገባሁና really ፕሮፌሰር አስራት የኔ የፖለቲካ ሀዋ አስተማሪና አማራው በአማራው ላይ የተዶለተው ለ40ና ለ50 ዓመት የተጠነሰሰው ሴራ እጁን ያበረታበትና አማራ እየተመታ ያለበት የመጨረሻው climax የደረሰበት ቀን ነበረ ማለት ነው። እና ለዛ ምን አሁን ምንድነው ማቅረብ የምፈልገው፣ በአማራው ላይ የተካሄደው የዘር ማጥፋት ወንጀል ላይ ዋና ዋናዎቹን highlight አድርግና እኛ እንደ አማራ የሚደርስብንን በደል ዝም ብለን ነው ወይ የምናየው እንዳሁኑ ወይንስ ምንድን ነው ማድረግ ያለብን የሚለውንም የራሴን ግንዛቤ አቅጣጫ ለመስጠት እሞክራለሁ ማለት ነው። ያው እንግዲህ እንደምታውቁት በአማራው ላይ የተጠነሰሰው ሴራ በ26 ዓመት፣ በ10 ዓመት ወይንም በዛ የሚገመት ሳይሆን ከ40 እና ከ50 ዓመት ወደ ኋላ ይሄዳል። ይሄ systematically በቀጥታም በተዘዋዋሪ መንገድም ሲጨፈጨፍ ሲገደል፣ እኛ ግን ባለማወቃችን ከዛም even በደርግ ጊዜ በምታስታውሱበት ጊዜ የተለያዩ ወደ አራት አምስት ድርጅቶች ተቋቁመው ያ ሁሉ ሴራ ግን አካቦ አካቦ center ኡ የጨረሩ center ብዙ ጊዜ አማራው ነው የነበር። ቀይ ሽብር የተካሄደ የነበረው በከፍተኛ ደረጃ አማራ በሚኖርባቸው አካባቢዎች ነበረ። ጎንደር፣ ጎጃም፣ ወሎ፣ ሐረር፣ ሰሜን ሸዋ ነው በጣም ኃይለኛ የሆነ ቀይ ሽብር ይካሄድ የነበረው። ይህንንም ቀይ ሽብር የሚያቀነባብሩት የነበሩት ከላይ እንቅስቃሴውን የሚመሩት የሻዕቢያና የወያኔ conspiracy group ኦች ነበሩ እና በረሃም even የሄዱትን ልጆች በአንድ በኩል ስብሰባ እየጠሩ በኋላቸው አማራዎች እየተነጠሉ በጥይት እንዲደበደቡ እንደነበር ብዙ ጓደኞቻችን ይነግሩናል። እና ከዛ አልፎ አሁን gradually develop አድርጎ አማራው ከቦታው ከነበረበት ካደገበት ቦታ ሁሉ እየተፈናቀለ ሲቀጠቀጥ፣ ሲገረፍ፣ ሲባረር still ም አልገባውም፣ አማራው አልገባው አለና ብዙ ሲቆይ ነው አሁን ትንሽ ትንሽ ሞቅ ሞቅ ማለት የጀመረውና እየበዛበት ሲሄድ ትከሻው መሸከም ሲያቅተው አሁን መነሳት ጀምሯል። ይሄ መነሳሳት በዓለም አቀፍ ደረጃም በአገር አቀፍ ደረጃም አማራው genocide እንደተደረገበት፣ አማራ በአማራነቱ ግድያ ወንጀል እንደተፈጸመበት ሲያውቅ ራሴን መከላከል አለብኝ ብሎ በሀገር ውስጥ ያለው እየተንቀሳቀሰ ነው። እኛ ደግሞ ውጭ ያለኖች በምን አይነት መልክ ነው የምናግዘው ነው። በ United Nation በጀኔቫ Convention the right to defend yourself የሚል ህግ አለ። ሊያጠቃህ የመጣን መከላከል መቻል አለብህ። አለዛ ተጠቂ ነህ። He'll shoot you first ማለት ነው። አንተ የሚያጠቃህን መጀመሪያ ቀድመህ ካልተከላከልህ ትጠፋለህ ማለት ነው። አማራው አሁን በህገ መንግስት ደረጃም በምንም ተወስኖበት እንዲጠፋ ተወስኖ እየተደበደበ ነው። 24/7 ነው የሚደበደበው አሁን። እና ያንን ግን ለማመቻቸት መጀመሪያ የስነ ልቦና ጦርነት፣ ቅድም ዶክተር አበባ እንዳለችው የስነ ልቦና ጦርነቱ በተከታታይ ይካሄድበት ነበር። አማራ ነፍጠኛ ነው፣ አማራ ፊውዳል ነው፣ አማራ ገዢ ነው፣ አማራ ቅኝ ገዢ ነው ሲባል even ሌሎቹም አብረውት ጎረቤቶቹ አማራ ያልሆኑት አማራ ሲገደል አይ ነፍጠኛ ስለሆነ እኮ ነው፣ ሰው ስለሆነ ተገደለ wrong ነው አይደለም ያሉት። No፣ ነፍጠኛ ስለሆነ ነው የተገደለው፣ ነፍጠኛ ስለሆነ ነው የተባረረው።
ቅኝ ገዢ ስለነበረ ነው የተባረረው እየተባለ እንደ normal ተቆጥሮ አሁን እንዲሁም በ command post ደረጃ 24 ሰዓት በጥይት ራስ ራሱን እየተመታ ነው። እና ይሄ practically አማራው አሁን በጦርነት ላይ ነው ማለት ነው። ይሄ በሌሎች ሀገሮች ቢሆን ይሄ አሁን የሚካሄደው ጦርነት፣ በአማራው ላይ ያለው ጦርነት ዓለም ትደበላለቅ ነበር። ሶስተኛ የዓለም ጦርነትን የሚያስነሳ ነገር ነው የሚካሄደው በእኛ ላይ። 6 ሚሊዮን አማራ ተጨፍጭፎ አይ ካንት ቢሊቭ እንደዚህ ዓለም ትጦዝ ነበር ነው የምላችሁ በሌላ ሀገር ቢሆን። የኛ ግን አማራ ነው የሞታ። ስለዚህ ዝም አለ፣ ሌላውም ዝም አለ። እንዲያውም ተባባሪዎች የሆኑ ብዙ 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 ሰዎች አሉ፣ የድርጅቶችም ሆነና እኛ ከዚህ በኋላ ምን እናድርግ? ዝም ብለን story ውን እያወራን ነው ስንፈላሰፍ የምንኖረው ወይንስ ያለውን potential energy ወደ kinetic energy መቀየር አለብን? So ከዚህ በኋላ እኔ suggest ማደርገው የመጀመሪያው phase መደራጀት፣ awareness ኡን አሁንም መፍጠር መቻል አለብን። ምክንያቱም awareness የተፈጠረ አይመስለኝም በአማራው። Otherwise ዲሲ ውስጥ እንዴት ነው መንገድ መሙላት ነበረበት ቦታ ጠፍቶ። Awareness ኡን እንዲቀጥል በተማሩትም ሰዎች በማንኛውም በኩል እንዲቀጥል suggest አደርጋለሁ። በሁለተኛ ደረጃ ከ awareness ቀጥሎ የመደራጀት ስራ ነው። የመደራጀቱ ስራ የተጀመሩ አሉ። ጅምሮችን እየቀጣጠሉ፣ እየጠጋገኑ፣ እያጠናከሩ ወደፊት መሄድ በ civic organization እና በፈቃዳቸው ደግሞ በሚንቀሳቀሱትና የአማራ ልጆችም እያጠጋጉ በጋራ እንዲሰሩ ማድረግ። በተለይ civic organization ኖች የማንኛውም የፖለቲካ organization base ኦች ስለሆኑ እነሱን encourage ማድረግና ከዛ ውስጥ ደግሞ ወደ ፖለቲካው እንዲቀየሩ መገፋፋት ነው። አክቲቪስቶች፣ ብዙ አክቲቪስቶች አሉ። እነዚህ አክቲቪስቶች ወንድሞቻችን እና እህቶቻችን ተቀናጅተው የጠነከረ ስራ እንዲሰሩ አይዟችሁ፣ ምን እናግዛችሁ፣ በምን እንመካከር እያልን መስራት መቻል አለብን። በተለያየ ጊዜ even though የሀሳብ መለስተኛ የሆነ የሀሳብ ልዩነት ቢኖረንም መቻቻል እንጂ በመድረክ ላይ ወጥተን መጎነታተልና መገፈታተር የለብንም። Because የምንጠቃው በአማራነታችን ነው። የተለያየ version ሊኖረው ይችላል፣ የተለያየ interpretation ሊኖረው ይችላል። ግን እናንተ አማራ ናችሁና ኢትዮጵያ ውስጥ አትኖሩም ተብሎ ነው በጥይት የሚደበደብ አማራው። በእጁ ቆፍሮ የሚኖረውን ገጠር ፈልገው ነው የሚደበድቡት። ለምን? አማራ ስለሆነ ነው። የፖለቲካ ተቀናቃኝ ሆኖ አይደለም። እና ይህንን ስታዩት ወደፊት አማራው double double digit ስራ የሚጠብቀው ስለሆነ አንደኛው ቅድም እንዳልኳችሁ መደራጀት ነው፣ መደጋገፍ፣ መማማር፣ በሀሳብ ልዩነት አምኖ መወያየት፣ ከተወያየን ደግሞ እንፈተዋለን። እና የስትራቴጂው ምንድን የሚሆነው መጀመሪያ ራስን መከላከል ነው፣ በጥቃት ላይ ነው። ራሱን ከተከላከለ በኋላ ጎረቤቱን ያድናል፣ ጎረቤቱ አልፎ ሰፈሩን ያድናል። አሁን ግን አማራው ለራሱም አልሆነም፣ ለራሱም አልሆነም። ስለዚህ አማራው በአማራነቱ ጠንክሮ ወጥቶ ራሱን ከተከላከለ በኋላ ነው ለሌላ የሚሆነው ብዬ ነው የማምነው። እኔ ከብዙ ሰው ጋር የሚለየኝ ይሄ ነው። አይ ካንት ቢሊቭ እኔ የኔ ቤት እየተቃጠለ ቆይ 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 የከሌን ቤት ላጥፋ ብዬ የምሄድበት ቅጠል ይዤ የለኝም። አይ ካንት ዱ ዛት ቢኮዝ የኔ ቤትስ፣ what about me? ልጆችስ፣ ቤተሰቦችስ? ቤተሰቦችን መጠበቅ ሳልችል ወያኔ እኮ ባህር ዳር ውስጥ የጊዮን ሆቴል፣ ድሮ እኛ ልጅ እያለን የምናውቀው ቆንጆ ሆቴል፣ አንድ የወያኔ ታጋይ እስካሁን ድረስ ይጠቀምበት ነበር በነፃ። የባህር ዳር ሰው ለምን አይጠቀምበትም? በነፃ። ያ that belongs to እነሱ ባወጡት የክልል እንኳን እንትን ባህር ዳር ምን ይሰራሉ እነ በረከት ሲሞን? አዲስ አበባ ውስጥ እነ በረከት ሲሞን ምን ይሰራሉ በክልላቸው? እነሱ ባወጡት ህግ መሰረት they should not be there፣ በእነሱ ህግ መሰረት ማለት ነው። እና እኛ ራሳችን ጠንክረን ለራሳችንም ለሌላ መሆን የምንችለው በራሳችን ስንተማመን ነው። በራሳችን ልጆች ስንመራ ነው። በራሳችን አስተሳሰብ ስንሄድ ነው። አማራው የሚፈልገውን ነገር አውቀን ለአማራው የሚሆን ስራ ስንሰራ ነው። አለዛ ግን እንደዚህ በፊቱ ከማንወጣበት ውቅያኖስ ውስጥ እየተደፈቅን እንደገና ከረሃብ ላይ ረሃብ፣ ከችጋር ላይ ችጋር እንደገና እንድንማቀቅ አንፈልግም። አሁን ያለው ምንድን ነው? አማራ በእግሩ እየሄደ እየተዋጋ፣ ሌሎች እኮ ይነግዳሉ፣ ሀብታም ጸጉራቸውን ሲያበጥሩ ምናምን ነው። አማራ ግን ያልቃል፣ still ከችጋርም የመጨረሻው ነው። ስለዚህ አማራዎች፣ የአማራ ልጆች፣ የአማራ ወጣቶች ከዚህ በኋላ ራስን አድን የሚለውን ነገር የመጀመሪያ principle አድርጋችሁ ከዛ በኋላ ወደሚቀጥለው phase ነው የምንሄደው። በ principle ደረጃ ደግሞ አንድ አማራ ለሁሉም አማራ፣ ሁሉ አማራ ለአንድ አማራ የሚለውን concept ከዚህ በኋላ ይዘን ተቃቅፈን ተደጋግፈን በጠላታችን ላይ የሚመጣብንን ብትር መመከት የምንችልበትን ሁኔታ ማመቻቸት አለብን። አመሰግናለሁ።
እሺ፣ አመሰግናለሁ። ለዚህ ታሪካዊ ቀን በመድረሳችን ደስተኛ ነኝ። ይህንን ዝግጅት ያዘጋጁትን ወገኖች እጅግ በጣም አመሰግናለሁ። ስለ ፕሮፌሰር አስራት አንድ የራሴ የሆነ ተሞክሮ አለኝ። ከዚህ በፊት እሰራበት በነበረ ዩኒቨርሲቲ አንድ ቀን አለቃዬ ሂድና ተሰብሰብ፣ ከትምህርት ሚኒስቴር ሰው መጥቷል አለኝ እና ሄድኩኝ እዛ ስብሰባ። እዛ ስብሰባ የመጣው ከትምህርት ሚኒስቴር የመጣው ሰው ያው ካድሬ ነው። ይሄ ካድሬ በጣም በሚያናድድ መልኩ ነው የሚናገረው። ፕሮፌሰር አስራት የመለስ ዜናዊ መምህር ነበሩ። መለስ ዜናዊን ኮሌጅ ውስጥ በጣም አንገላተውታል። ዛሬ ግን ታያላችሁ ፕሮፌሰር አስራት ሞተዋል፣ መለስ ግን የሀገሪቱ መሪ ነው አለ። እና በጊዜው በጣም ተናደድኩኝ። በጣም ያበሳጫል። ግን ያው በ2 ወር፣ በሁለተኛው ወር በሰው ሞት የተፎከረለት መለስ ዜናዊም ተከትሎ ሄደ። እና ከዛ ጊዜ ጀምሮ በጣም አዝን ነበር። የፕሮፌሰር አስራት የእረፍት ቦታቸው ቅድስት ሥላሴ ካቴድራል ይሆናል ብዬ አስብ ነበር። ስለማላቀው ልጅም ስለሆንኩኝ የት እንዳረፉ እንኳን አላቅም ነበርና ያው ትልልቅ ሰዎች እዛ ቦታ ነው የሚያርፉት ብዬ ከዛ ሄድኩኝ። ሄጄ የወያኔ ሻለቆች ሁሉ እዛ ያረፉ አሉ። ብዙ ፈለግኩኝና የት ነው ያለው የሳቸው ብዬ ስጠይቅ አይ እዛ እኮ አይደለም ተባለ እና ያለበትን ቦታ ሄጄ አየሁ። በጣም አዘንኩኝ። ስማር በነበረበት ጊዜ አዲስ አበባ እየሄድኩኝ እጎበኝ ነበር ያረፉበትን ቦታ። በጣም ትልቅ ክብር ነው ያለኝ ለሳቸው። ከዛም ታሪካቸውን አነበብኩኝ። ያረፉበት ሁኔታ ያንን ሁሉ የሚገልጽ መጽሐፍም አገኘው፣ አነበብኩኝ። እና እኒህ ሰው በጣም ትልቅ ናቸው፣ ትልቅ ሰው ናቸው። ህዝቡ አማራ አይደለሁም በሚልበት ሰዓት ላይ ተነስተው ለአማራ አማራ መሆን ብቻ አይደለም ለአማራ መሞትን አሳያለሁ ብለው ለአማራ የሞቱ ሰማዕት ናቸው። ለምንድን ነው ወደ አማራውን ወደ ማዳን ትግል የገቡት? እሳቸው አማራው ላይ የሚደርሰው ነገር ስላናደዳቸው ስለተበሳጩ ነው። ተናደው ጠበቃ ቆመዋል። አሁንም መናደድ ያስፈልጋል። እያንዳንዱ ሰው በራሱ ታሪክ ላይ፣ በራሱ ወገን ላይ፣ በራሱ ህልውና ላይ የተደቀነውን ነገር ለመመለስ ማንኛውንም ዘዴ ተጠቅሞ ለመመለስ መናደድ ያስፈልጋል። መናደድ ያስፈልጋል። ይሄን ካልኩኝ ወደ ዋናው ነጥቤ ልመለስ። እንግዲህ አማራ ለኢትዮጵያ ብሔራዊ አንድነት ሲታገል የኖረ፣ ለኢትዮጵያ ብሔራዊ አንድነት ሲሰዋ የኖረ ህዝብ ነው። በአማራነት መታገል አዲስ ነው። ቢያንስ በአማራነት መታገልን ከብዙ መቶ ዓመታት በኋላ እንደገና እንዲጀምር ያደረጉት ፕሮፌሰር አስራት ወልደየስና ጓዶቻቸው ናቸው። አሁን ያ እንቅስቃሴ ለእኛ እርሾ ስለሆነ ነው ከዛ ተነስተን እየተደራጀን እያደራጀንና ህዝቡን በአማራነቱ የሚደርስበትን በደል እየተናገርን ያለ ነው። ስለሆነም ከዛ ተነስተን አሁን አማራ የማንነት ፖለቲካ ውስጥ እንዲገባ ታሪካዊ ጊዜው ያስገድደዋል፣ ያለበት ጊዜ ያስገድደዋል። ተገደን ነው። አንድ ነገር መታወቅ ያለበት እኛ የማንነት ፖለቲካ ውስጥ የገባነው መርጠን ሳይሆን ተገደን ነው።
በማንነታችን ስለምንጠቃ በማንነታችን መመለስ ስላለብን እና በአማራ ማንነት የአማራን ፖለቲካዊና ማህበራዊ ተክለሰብና መገንባት ብዙ ጥቅሞች አሉት። አንደኛ ህዝቡ እንዲፋቀር፣ እንዲዋደድና እንዲተሳሰብ ያደርጋል። ሁለተኛ የሚደርስበትን ችግር በጋራ ለመመከት ያስችለዋል። ሲቀጥል የአማራ እንደ ፖለቲካዊ ኃይል ሆኖ መውጣት የአገሪቱን ሁኔታ ለመወሰን አማራውን አቅም እንዲኖረው ያደርጋል። አማራ በአማራነት ቢቆም ኖሮ ዛሬ ኢትዮጵያን ሊደፏት የደረሱት አክራሪ ብሔርተኞች እዚህ ባልደረሱም ነበር። የአማራ ፖለቲካዊ ትግል መጀመር የነበረበት የዛሬ 40 ዓመት፣ 41 ዓመት እና ከዛ በፊት ተማሪዎቹ አማራን የሚወነጅል፣ አማራን ጥያቄ የሚያደርግ እንቅስቃሴ ሲጀምሩ ነበር። 40 ዓመት ዘግይተን ነው የጀመርነው። ብንዘገይም ብናረፍድም አልቀረንም ለማለት ነው ይሄን የጀመርነው። ስለሆነም በዛ ጊዜ መጀመር ነበረበት፣ ግን እንደርሳለን። አሁንም ህዝባችን ብርቱ ነው። ህዝባችን ጀግና ነው። መንገድ የሚያሳየው ብቻ ነው የሚያስፈልገው። በዚህ መሰረት ብንዘገይም እንደርሳለን እና አማራን እንደ ፖለቲካዊ ኃይል እንዲሆን ማድረግ የሌሎች ብሔርተኞች እንቅስቃሴ field ኡን ማጥበብ ማለት ነው። የአማራውን ታሪካዊ ሀብት በመቀራመት ነው የራሳቸውን border የሚሰሩት። አማራው እዛ ላይ ከተነሳ የራሱን ሊኖረው ይችላል። ለምንድን ነው ይሄ እኮ የእናንተ ብቻ አይደለም የሚል ጥያቄ ያስነሳል። ስለዚህ ደንግጠው ይተውታል ማለት ነው ጥያቄያቸውን፣ ወይንም competition ኑን በመፍራት ይተውታል ማለት ነው። አማራው ፖለቲካዊ ተክለሰብናውን ስላልገነባ ወይም በኢትዮጵያ አንድነት በሚያምኑ ፖለቲካ አሰላለፎች ስለተሰለፈ የራሱ ጥያቄ እንደሌለው ተደርጎ፣ የራሱ በደልና ብሶት እንደሌለው ተደርጎ ሲወሰድ ቆይቷል። ያ አሁን በአማራነት መቆም ያንን ይቀለብሳል። አማራው ላይ የሚደረጉት ታሪክ መደለዝ፣ መበረዝና ክስ፣ እነዚህ ሁሉ ሊቆሙ የሚችሉት አማራው እንደ አማራ መናገር ሲችል ነው። እስካሁን ስናይ የቆየ ነው። ልክ እንደ ውጫሌ ውል አንቀጽ 17 አጼ ምኒልክ ከአውሮፓ መንግስታት ጋር በኢጣሊያ በኩል መገናኘት ይችላሉ የሚለው ነው። እስካሁን አማራው ከሌሎች ጋር መነጋገር ያለበት በአንድነት የፖለቲካ አሰላለፍ ነው። እንዴት ሆኖ ነው በብሔር ከተደራጁ አካላት ጋር በኢትዮጵያዊነት ተሰባስበን፣ በኢትዮጵያ ፖለቲካ አንድነት ድርጅት ተሰባስበን ልንነጋገር ምንችለው? አይመስልም። አይመስልም። እና ግልጽ ግልጽ የሆኑ ነገሮች አሉ። አማራውን የሚከሱ ጽንፈኛ የብሔር ድርጅቶች አሉ። እነሱን እንዴት ነው መመከት የሚቻለው? አንድ ነን በማለት ነው። እኔ ስም አልጠራም። ለ150 ዓመት አንድ ነን ያልናቸው ህዝቦች አሉ። ሰምተውን አያውቁም። አሁንም አንድ ነን ልንል አንችልም። አንድ መሆን የምናመጣው ስትራቴጂካዊ በሆነ አካሄድ ብቻ ነው። አንድ ነን ብለን በሙዚቃ፣ አንድ ነን ብለን በስብከት ልናመጣው አንችልም። የነሱን እንቅስቃሴ የሚገድብ የራሱ የሆነ የአማራው ፖለቲካዊና ማህበራዊ ተክለ ሰብዕና መገንባት መልስ ነው በራሱ። ይሄ የአማራውን ህልውና ለማስከበር ለሚያስቡት ብቻ አይደለም። ኢትዮጵያን ከልብ የሚወዱ ሰዎች የአማራውን እንቅስቃሴ መደገፍ አለባቸው። በ equation የአማራው ኃይል መልስ ነው ለሁሉም ነገር። እንደ ኃይሉን ከገነባ ነው በኋላ እንደፈለግነው መጠቀም የኛ ምርጫ፣ የኛ መብት ነው። እዛ ለመድረስ ግን አማራው በአማራነት መቆም አለበት። ምንድን ነው የሚያሳፍረው አማራ ነኝ ማለት? ማን ከፕሮፌሰር አስራት የበለጠ ዝና ኑሮት ነው አማራ ነኝ ለማለት ሰው የሚሽኮረመመው? እና አማራ ነኝ ብሎ በድፍረት መናገር ብቻ ሳይሆን እንደ ፕሮፌሰር አስራት በድፍረት መሞት ያስፈልጋል። ሞተዋል ጓደኞቻችን እነ ጎቤ መልኬ አባቶቻችን በ71 ዓመታቸው ለአማራነት መከበር ሞተዋል። አማራነት መከበር አለበት። ይሄ ህዝብ ታሪካዊ ነው። አማራ አጼ ምኒልክ የተሰደቡ ዕለት ጦር ማንሳት ነበረበት። የአጼ ምኒልክን ታሪክ ለማስከበር ብቻ እንኳን ይሄ ሁሉ በደል ሆኖ ማለት ነው። ስለዚህ በአማራነት ሊያቆመን የሚችል በቂ ምክንያት፣ ከዛ ከበቂ በላይ ምክንያት አለ እና በአማራነት መሰለፍ የግድ ነው። በአማራነት መቆምን ጸረ ኢትዮጵያዊነት አድርገው የሚያስቡት አሉ። ይሄ በጣም በጣም የተሳሳተ ነው።
በጣም የተሳሳተ ነው። በህዝብ እንኳን ለአማራ መታገል ማለት ለአንድ ሶስተኛው ለሲሶው ህዝብ፣ ለሲሶዋ ኢትዮጵያ መታገል ማለት እኮ ነው። ከህዝብ አንጻር፣ ከባህል አንጻር ከ90% በላይ ኢትዮጵያ ባህል አማርኛ ነው። አማርኛ ያስተሳሰረው ማህበረሰብ ነው። ለአማራው መታገል ማለት በብዙ መልኩ ለኢትዮጵያ መታገል ተደርጎ ሊወሰድ ይችላል። Without አማራ ኢትዮጵያ is nothing እኮ። ስለዚህ አማራ የሌለበት ኢትዮጵያ ሲባል አማራ በውስጡ እንዳለ መታሰብ አለበት። Abstract ብቻ አይደለም። ኢትዮጵያ የሚባለው አገር ስንሞት ነፍሳችን የሚቀመጥበት ሳይሆን በስጋ ከዛ አንጻር መታየት አለበት፣ በተግባር ማለት ነው። እና በምንም መልኩ ጸረ ኢትዮጵያዊነት አይደለም። እንዲያውም በጣም በጣም ከባድ የሆነ የሰብዕና ታላቅነትን ይጠይቃል ለአማራ መታገል። ፕሮፌሰር አስራት ለአማራ በታሰሩበት ጊዜ እኮ አማራ የለም እያሉ የሚያሾፉ ምሁራን ነበሩ እኮ። እንደዛ ነው። የሚበልጠውን ነገር ሰው ነው። እንኳን በዚህ በምንኖርበት ዓለም ለእንስሳት መብት ሰው ይሟገታል፣ እንኳን ለሰው። ለአማራ መቆም ለሰው መቆም ነው። እንዲሁ በነጠላው ስንተረጉም ለሰው መቆም ነው። ለሰው የማይቆም ደግሞ ራስ ወዳድ ነው። ስለዚህ የሰብአዊ ትግል ነው። ለአማራነት የምናደርገው ትግል የተፈጥሮ ግዴታ ነው። ጎሽ ለልጇ ተወጋች ይባላል። ጎሽ PhD የላትም፣ ማስተርስ የላትም፣ ወይም የሆነ technical እውቀት የላትም። ግን በተፈጥሮ የራሷ ዘር ሲጠፋ ጄኔቲካዊ ግዴታ አለ save ለማድረግ ራሷን፣ አለበለዚያ ዘር አይቀጥልም። ለዛ ነው እኛ የህልውና ትግል የምንለው። ዘራችን ሲጠፋ ማየት የለብንም። ዘራችን ሲጠፋ ዝም ብለን ካየን ውሸታሞች በእንትን በአንትሮፖሎጂ እነዚህ ውሸታሞች የሚባሉ አሉ፣ አጭበርባሪ ትርፍ የሚፈልጉ አሉ። ዘራቸው እየጠፋ ትርፍ የሚፈልጉ ቁማርተኞች አሉ። እኛ ከዛ ውጭ ነን። እንደምናውቀው ፕሮፌሰር አስራት ከፍተኛ የሆነ የሞራል የበላይነት ያላቸው ሰው ናቸው። ለዛ ነው ለሰው የሞቱት፣ ክቡር ለሆነው ለአማራ ሕዝብ የሞቱት። ስለዚህ ለአማራ መታገል፣ ለአማራ መቆም ለሰብአዊነት መቆም ነው፣ ተፈጥሯዊ ግዴታ ነው። የኢትዮጵያን በብዙ መልኩ አንድ ሶስተኛ ለሆነው ሕዝብ መቆም ነው። ስለዚህ የተቀደሰ ተግባር ነው፣ የሚያሳፍርና የሚያሽኮረምም አይደለም። ይሄን ካልኩ ዘንዳ ምንድነው ማድረግ ያለብን በሚቀጥለው የሚለው፣ አሁን ቆይቶ እንደገባኝ ትግል የሰው ብዛት አይደለም። ትግል የሰው ብዛት አይደለም፣ ነገር ግን ቁርጠኝነት ይጠይቃል። ስለዚህ ያለን ሰዎች፣ በየቦታው ያለን ሰዎች በቁርጠኝነት መታገል አለብን። እዛ እያንዳንዳችን በቁርጠኝነት ከታገልን እዛ ኢትዮጵያ ውስጥ ያለውን ብቻ አይደለም፣ አፍሪካ ውስጥ ያለውን ፖለቲካም መዘወር እንችላለን። ስለዚህ ለአማራ መቆም ይሄን የመሳሰሉ ቅዱስ የሆኑ ተግባራት ናቸው። ለወገናችን መቆም አለብን። እዚህ የተገኛችሁትን አመሰግናለሁ። እግዜር ይስጥልኝ። ጨርሻለሁ።
መልእክት አለ? እሺ፣ ክቡራትና ክቡራን፣ በእውነት አሁንም መልሼ ትዕግስታችሁን በጣም በጣም አደንቃለሁ፣ አመሰግናለሁ። ረዘም ያለ ቀን የተጓተተ፣ ለምሳም ሳትወጡ እዚህ ጊዜያችሁን፣ ኃይላችሁን፣ ጉልበታችሁን፣ ገንዘባችሁን አስተባብራችሁ አብራችሁን ስለቆያችሁ ምስጋናችን ከፍ ያለ ነው። ጉዳዩ የሁላችንም የጋራችን ቢሆንም የዚህ የስብሰባው የቀረቡት የጥናታዊ ጽሁፎች proceedings በቅርቡ ጥራዙ ይወጣል። ይሄም ለህዝብ public ይሆናል እና በዳግማዊ መኢአድ Contact ወይም ድረ ገጽ ላይ ይህንን ስትፈልጉ አነስተኛ የመላኪያ፣ በዚህ አካባቢ የሌላችሁ ማለቴ ነው፣ የ postal service በመክፈል ብቻ ሊደርሳችሁ እንደሚችል እገምታለሁ። ተማሪ ከነበርኩበት ጊዜ ጀምሮና በኋላም በስራ ዓለም በታሪክ፣ በአርኪኦሎጂና አንትሮፖሎጂ ውስጥ ሰርቻለሁ። የተለያዩ ዓለም አቀፍ፣ ብሔራዊና ዓለም አቀፍ ጉባኤዎችንም ተካፍያለሁ፣ ወረቀትም አቅርቤያለሁ። ነገር ግን አንዳንዱም ከዚህ እኛ ካለንበት ቁጥር ያነሰ ይሆናል፣ አንዳንዱም በዛ ያለ ይሆናል። እንደ ዛሬው አይነት፣ ማጋነኔ አይደለም፣ እንደ ዛሬው አይነት በአጽንኦት የተቀመጠ audience በስሜት በፍላጎት አላየሁም እና ለእናንተ ትልቅ ክብር ይገባል። ለአማራውም ሕዝብ ለወደፊት ራዕይ ይሄ የመጀመሪያው ዓለም አቀፍ የአማራው ሕዝብ ጉባኤ ትግሉ ቀደም ሲል የተጀመረ ቢሆንም ለወደፊቱ ራዕይ ፈርቀዳጅ ነው ብለን ስለምናምን እናንተ የመሰረቱን ድንጋይ ጥላችኋል ማለት ነው። በታሪክ ውስጥ ገብታችኋል ማለት ነው እና ምስጋናችን ከፍ ያለ ነው። ክቡራትና ክቡራን፣ ሌላ ነገር የሚመጣ መልእክት ከሌለ በስተቀር ካለው መራዘምና መዳከም እዚህ ላይ ፕሮግራሙን እንድንጨርሰው ነው አስተያየት ሰጠኝ። ሌላ መልእክት አለ? ልጨርሰው ነው ሙሉጌታ። እንደ ቤቱ ነው። እሺ፣ ጥያቄና መልስ ይቀጥል የምትሉ እስቲ እጃችሁን አውጡና እኛ ጊዜ ለአዳራሹ ጊዜ አለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። እሺ፣ እንግዲህ ሙሉጌታ ወደዚህ ናና ይህን የጥያቄና መልሱን እንትን አስተናግድ። ጥያቄና መልሱ ይኖራል። እሺ፣ ለሙሉጌታ ሰጠዋለሁ፣ እሱ ያስተናግደዋል። Floor ኡን በዛ ነው የምለቀው እኔ እና እግዜር ይስጥልኝ። በእኔ በኩል በጣም አመሰግናለሁ።
እሺ፣ thank you። በጣም ረጅም ሰዓት በትዕግስት ቆይተናል። አሁን ጥያቄና መልስ እንዲኖረን ሀሳብ ተሰጥቷል። ጥያቄው እንግዲህ መሆን ያለበት እዚህ ከነበሩት ተናጋሪዎች አሁን በዚህ ሰዓት ካሉት ሀሳብ ካላችሁ እነሱን ልትጠይቁ የምትችሉት ካለና በአጠቃላይ የዝግጅት ኮሚቴውን ወይ ደግሞ ዳግማዊ መአሕድን የሚመለከት ጥያቄ ካለ ብቻ።